ከማንም አልበልጥም፣ ከማንም አላንስም። አፉን ለከፈተ ቃላት አልመልስም። አቅሜ ከእናንተ ደርሶ ቢለካካ ሰውን አክባሪ ነኝ ክብሬ እስኪነካ።
ከፍቅር ጋር የተመለሳችሁት ወዳት እሷን ለማብሸቅ ነው። ለምን የምን ስርዓት ነው የምትለው እንዴ? Post ስታደርጉ ነበር ያን ነገር ማሰብ የነበረብህ አብርሃም። እሺ ንገረኝ።
ገና post ልሻለሁ እንደዚህ የሚያናድድሽ ከሆነ ማለት ነው።
አዎ አብርሽዬ እንደዚህ ነው እናቴ። ልክ ነህ፣ ልክ ነህ። እኔ ደግፈዋለሁ። የሚንጨረጨሩት ሁሉ በዙሪያ ያሉትን ሁሉ ገና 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 እየ post ካንጨርጭርልን የራስህን ቤተሰቦች ታዘብልን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፋንዲሻ family ዎች እንዴት ናችሁ? እንደምን ከረማችሁ? እንግዲህ በትልቁ ቻናሌ እስክመለስ ናፍቃችሁኛል። እስከዛ የኔ share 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 በማድረግ ቤተሰብ ሁኑ ማለት ነው። በዚህኛውም ተቀላቀሉ። እንግዲህ በጎቹ በጣም ያው ቲክቶክ ላይ በጣም ጠግባችኋል። እነሱ ተዋደው ተፋቅረው ተስማምተው እየሰሩ ያሉትን ነገር እናንተ ፍቅርዬን እስከ ማስገደል ድረስ ዛቻ እያደረሳችሁ እንደሆነ በይፋ እየሰማን እንገኛለን። እንግዲህ ጉድጓድን አርቀህ አትቆፍረው፣ ማን እንደሚገባበት አታውቅምና ነው ነገሩ። Okay፣ ጉድጓድን አርቃችሁ አትቆፍሩ። እሷን ለማስገደል ያሰባችሁበት ቀድማችሁ ልትሞቱ ትችላላችሁ። ስለዚህ እንደዚህ በተለይ አረብ ሀገር ላይ ያላችሁ ከነ መፈጠራችሁ ለማያውቋችሁ ሰዎች በዚህ ልክ በግባት ሆኖ ደስ ይለኛል። ለማንኛውም እንግዲህ ስለዚህ ቪዲዮ ስመጣ ጽጌ ከፍቅር ጋር ለምን በድጋሚ እንደተገናኘ እያፋጠጠችው ነበረ የምትገኘው። እሱም ደግሞ እንደማያገባት አስረግጦ ነግሯታል። አዎ አያገባትም። አሁንም ቢሆን ማንኛውም ሰው አያገባው፣ ወዶ ፈቅዶ ተስማምቶ እስከ ፖስተተ ድረስ ሌላው ሰው የሚመለከተው ነገር የለም ማለት ነው። ሲቀጥል ደግሞ በጎቹ እንግዲህ ለሁለት ተከፍላችኋል። ሩታን እያላችሁ አብርሽን እያላችሁ ማለት ነው። ሲሆን ሲሆን ተስማምታችሁ ልጆቹን አንድ ማድረግ ነው እንጂ ያለባችሁ እናንተ ካላችሁት ላይ ተገነጣጥላችሁ ልጁን ወደሚፈልገው ወደምትፈልጉት መስመር ማስገባት አትችሉም። ፍቅርዬ እንግዲህ በሄደችበት የሚያንጫጫችሁ የሚያቃጥላችሁ ቻናሏን እንደፈለጋችሁ እየረገጣችሁ አልሳካ ሲላችሁ አልወድቅ ስትላችሁ ደግሞ አሁን ብላችሁ ብላችሁ ጭራሽ በህይወቷ ልትመጡ እየተዘጋጃችሁ ትገኛላችሁ። እኔ እንደው ምንም አልላችሁም። ለእናንተ እንደው የሚረግጥ ይርገጣችሁ፣ ሌላ ምንም አልላችሁም። የምር በጣም እያበዛችሁ ስለሆነ ማለት ነው። ፍቅርዬ ደግሞ እግዚአብሔር ከእሷ ጋር ስለሆነ እያበበች እያማረባት ነው የምትሄደው ማለት ነው። እናንተ ምንም ብታወሩ ምንም ብትሉ ፍቅር ወደፊት፣ ፍቅር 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 በቃ ፋንዲሻ family ፋንዲሻ የኛ ፋንዲሻ ምንጊዜም ወደፊት ትሄዳለች ማለት ነው። ሲቀጥል ደግሞ አብርሽ ጋር የመጣችሁ ለጥቅም ነው። በፊት ምንም ስላልነበረው አሁን ሩታ የሰራችው ብር ምን በውሸት የተሰራ ብር ተወሰደ አልተወሰደ፣ ፍቅር እኮ ብትሰራ ጠንክራ ብትሰራ ከእሷ በላይ መስራት የምትችል ልጅ ናት። ግን ይሄ በጣም ያለ ቅጽ የተነፋረቀ ድራማ ስለማይመቻት ስላልሰራች ነው እስካሁንም። ሁለተኛ ደግሞ እንደ እናንተ አይነት ሸረኞች ስላሉ ልጅቷ ልታድግ አልቻለችም ማለት ነው። ለዛ ነው እንጂ ከማንም በላይ መድረስ የምትችል ልጅ ነበረች። ከአብርሽ ጋር በምትሰራ ሰዓት የምታቋት ታቋታላችሁ። አሁን ላይ ምናልባት ሩታ ከመጣች ወዲያ የምታቋት ናችሁ እንደዚህ ቢያ እያላችሁ ያላችሁት እንጂ ፍቅር ከአብርሽ ጋር በምትሰራ ሰዓት ለዛቸው ራሱ እንዴት ደስ እንደሚል የልጅነት ለዛቸው ወዛቸው እንዴት ደስ እንደሚል ነበር። በፍቅር ነበር የምናያቸው እውነት ለመናገር ማለት ነው። ሲቀጥል ደግሞ የቡታጅራ YouTuber ኦች የታወቁት በሩታ ነው እያላችሁ ደግሞ ታወራላችሁ። የቡታጅራ YouTuber ኦች እውነት ለመናገር ሰው ያለ እንትኑ መጠራት የለበትም። የታወቁት በለምለም ነው። ለምለም የተንቢ እዚህ ያደረሰቻቸው ወጣ ቀና እንዲሉ የተሻለ ቦታ እንዲደርሱ ከቤተሰቦቿ እስከ ጓደኞች እስከ አካባቢ ልጆች ያወጣቻቸው ለምለም የተንቢ ናት። ሩታ የመጣችው ትናንት ነው። ወደ እውነታው ስንሄድ እኔ ግን ሴት ልጅ ነኝ። እንደ ሴት ልጅ ሩታ ላይ አልፈርድም። ይሄ ነገር ባይፈጠርባት ደስ ይለኛል። እኛ ፋንዲሻ family ዎች ደግሞ በተለይ ክፋት፣ ተንኮል የለብንም፣ አንፈልግም እንደዚህ አይነት ነገርም ማለት ነው። ወደ እሷ ቢመለስላት ደስ ይለናል። እኛም ፉፉዬ ጠንበለልዬ ጠፍቶብናል። እኛ ፍቅርዬ ከፉፉ እንድትለይብን አንፈልግም። ወደ እውነታው ስንሄድ ግን ደግሞ እናንተ እያረጋችሁ ያላችሁት ነገር መስመር እየሳታችሁ ስለሆነ ወደ መስመራችሁ ብትመለሱ ለማለት እወዳለሁኝ። በቃ ይችን ታክል ከተነፈስኩ ይበቃኛል። ቤተሰብ ፋንዲሻ family ዎች እንደተለመደው like፣ share፣ subscribe እያረጋችሁ ይህንንም ጉዞ ወደ 5000 ከዛ እያልን እናሳድጓል። ያኛውንም subscribe አድርጉ። እናንተ 10,000 ላይ ተንጠልጥላችሁ ቀርታችኋል። በዚህ እየገባው እያየሁትኝ ነው መቼም መጥቼ እስከምለቅበት ድረስ። ለማንኛውም እንደው የሰው አፍ የሰው ዓይን ነው መሰለኝ ጠብ አረገኝ አካውንቴ። ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።